ሰላም ጤና ይስጥልን ክቡራትና ክቡራን በመላው ዓለም የምትገኙ የሚዲያችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድሞ ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የአዲስ አበባ ፖሊስ የአማራ ተወላጅ አባላቱ ትጥቅ እንዲፈቱ አዘዘ። የአዲስ አበባ ፖሊስ ኮሚሽን የአማራ ተወላጅ አባላቱ ከዱላ በስተቀር የጠመንጃ ትጥቃቸውን እንዲፈቱ አዘዋል። ትዕዛዙ በተለይም በከተማዋ ዳርቻ በሚገኙ ፖሊስ መምሪያዎች ተፈጻሚ የሚሆን ነው። በአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ አማሮች ትጥቃቸውን እንዲፈቱ መታዘዛቸውን የውስጥ ምንጮች አረጋግጠዋል። በ09 ፖሊስ ጣቢያም በተመሳሳይ ታዟል። በተጨማሪም በለሚ ኩራና በቦሌ ትጥቅ የሚያስፈታ የውስጥ መመሪያ እየተዘጋጀ መሆኑን ምንጮቻችን አረጋግጠዋል። ድርጊቱ ወደ ከፋ ሀገራዊ እልቂት ሊያመራ እንደሚችልም ለጉዳዩ ቅርበት ያላቸው የሚዲያችን ምንጮች ስጋታቸውን ገልጸዋል። ተረኝነት በተግባር። ዛሬ ከጠዋቱ 12 ሰዓት በድንገት የአንበሳ ፋርማሲና ኒኦን አዲስ በቅርስነት ከተመዘገቡ ቤቶች እንዲወጡ እየተደረገ ነው። ፖሊስ በር በኃይል ሰብሮ እቃዎቹን እያወጣ ይገኛል። ቤቶቹ ያለምንም ሕጋዊ ምክንያት ጀርመን አመንቲ ለተባለ የናዝሬት ከተማ ባለሀብት እንዲተላለፍም ተደርጓል። ተረኝነት በተግባር። ኦነግ ሸኔ በምስራቅ ሸዋ በሚገኙ ተፈናቃዮች ላይ ጥቃት አደረሰ። ተጠቂዎቹ ከአዲስ አበባ የተባረሩ ተፈናቃዮች ናቸው። በአንዳንድ የመንግስት ባለስልጣናት በህቡዕ እንደሚደገፍ የሚነገርለት ኦነግ ሸኔ ከወለጋና ከምዕራብ ሸዋ ተፈናቅለው በኦሮሚያ መስተዳደር ምስራቅ ሸዋ ዞን ወለንጭቲ በሚገኙ ተፈናቃይ አማሮች ላይ ትናንት ማክሰኞ ሚያዝያ 11 ቀን 2014 ዓ.ም ጥቃት አድርሷል። ቡድኑ ከወለጋ ያፈናቀልኳችሁ እኛ ነን፣ እዚህም አትኖሩም፣ አማራን እንገድላለን በማለት ተፈናቃዮቹ ላይ በተጠለሉበት ቻይና ካምፕ ላይ ተኩስ መክፈቱን የዓይን እማኞች ተናግረዋል። ገዳዮች ወደ መጠለያ ጣቢያው ሲገቡ ከጠመንጃ በተጨማሪ በነፍስ ወከፍ ቆንጨራዎችን መያዛቸውን የዓይን ምስክሮች ገልጸውልናል። ከተኩሱ በኋላ የቻይና ካምፕ የፋብሪካ ማሽኖችን ዘርፈው መሄዳቸውንም ጠቁመዋል። ቦሌ ኑራ በተባለ ሌላ የአካባቢው መንደር ላይም ተመሳሳይ ተኩስ ከፍተዋል። ጥቃቱ የተከፈተባቸው ተፈናቃዮቹ በማንነታቸው ከወለጋና ምዕራብ ሸዋ ከወራት በፊት ተፈናቅለው አዲስ አበባ የገቡ ሲሆን ተቀባይ በማጣታቸው ከአዲስ አበባ ደብረ ብርሃን፣ ከደብረ ብርሃን እንደገና አዲስ አበባና ከዚያም አርሲ ሲንከራተቱ ቆይተዋል። በተለይም ከአዲስ አበባ በወይዘሮ አዳነች አቤቤ በሚመራው የአዲስ አበባ መባረራቸውም ይታወሳል። ያለ መስዋዕትነት ነጻነት የለም። ለአማራ ሕዝብ የተከፈለ መስዋዕትነት። ኦነግ ወደ ሸዋ ሮቢት ሲገባ አካባቢያችንን አናስደፍርም በማለት በርካቶችን ረፍርፈው ጀግኖች ወንድሞቻችን መስዋዕትነት ከፍለዋል። አሁንም ድረስ ፋኖ በተለያዩ አካባቢዎች እየተሳደደ ቢሆንም ሕዝቡን እየታደገ ያለው ይኸው ጀግና የአባቶቹ ልጅ ፋኖ ነው። ፋኖን ለማጥፋት ብልጽግና ወደድክም ጠላህም ወጥሮ እየሰራ ነው። በቅርቡ የኦሮሚያ መንግስትና የኦፌኮ ባወጣው መግለጫ ጽንፈኛ አማራ እያሉ የዛቱበት ይህንኑ ስሙ ሲጠራ የሚነዝራቸው ፋኖን ማለታቸው ነው። ለዚህም ነው በተለያዩ ቦታዎች በኦነግ ስም የኦሮሚያ ልዩ ኃይሎች ጭምር በጦርነቱ የተሳተፉ። መፍትሄው መረር ማለት ነው። ሊገልህ የመጣን ወንበዴ እንደ ትንሣኤ በግ አንገትን አትስጠው፣ የአባቶችን ክንድ አስጨብጠው እንጂ። መስዋዕትነት ለከፈሉልን ጀግኖቻችን ነፍስ ይማር። ሁሉም አማራ ለእኛ ሲሉ ለተሰውት ቤተሰቦች ያልተቆጠበ ድጋፍ ማድረግ ይጠበቅበታል። አማራ ሁሌም አሸናፊ ነው።
የፌዴራሉ እንባ ጠባቂ ተቋም በአማራ ክልል መንግስት ለጦርነት ተፈናቃዮች በሚቀርበው ሰብአዊ እርዳታ ላይ ከፍተኛ የፍትሐዊነት ችግር እንዳለበት ትናንት ባወጣው መግለጫ አስታውቋል። ተቋሙ ለክልሉ ተፈናቃዮች የሚሰጠው እርዳታ መጠኑ ፍትሐዊነቱ፣ ተደራሽነቱና ወቅታዊነቱ ከፍተኛ ጥያቄ ያስነሳልም ብሏል። እያንዳንዱ ተፈናቃይ በወር የሚያገኘው 15 ኪሎ ግራም ስንዴ ብቻ ነው። በአብዛኛው የዘይትና ጥራጥሬ አቅርቦት ግን የለም። በክልሉ 1.8 ሚሊዮን ተፈናቃዮች እንደሚገኙም ተገልጿል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።